የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑን ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። የልማት አጋሮች ከኛ ጋር ለመስራት የተሻለ appetite አላቸው። ይሄም በተፈጠሩ የገንዘብ የፋይናንስ flow ዎች ፍሰቶች የሚያሳይ ነው። ከዛም በተጨማሪ እንግዲህ የዕዳ ሽግሽግ ስምምነታችንን ማጠናቀቃችን ይታወቃል። ይሄ ትልቅ አቅም ለሚመጣው አመት ይሆናል ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት አመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ አመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል። በኢንቨስት ኢትዮጵያ 2025 ጥሩ ውጤት ተገኝቷል። ወደ 1.6 ቢሊዮን የአሜሪካን ዶላር ስምምነት መፈራረም ተችሏል። እነዚህ ኢንቨስትመንቶች ወደ ስራ እየገቡ ነው ያሉት። ይሄም ከኢንቨስትመንት አኳያ ትልቅ ሚና ይኖረዋል። የፕሮጀክት አፈጻጸም ውጤታማነት እያደገ እንደሚሄድ፣ efficiency gain እንደሚኖረን፣ እያንዳንዷ ብር እያንዳንዷ ዶላር በተሻለ ሁኔታ ጥቅም ላይ ልትውል እንደምትችል ከነበረ ልምድ ይሄም ታሳቢ ተደርጓል። የህዝብና የመንግስት ትብብር እንደሚቀጥል፣ በተለይ ለልማትና ለተሻለ ሰላም ተጨማሪ አቅም ደግሞ ከዚህ ቀደም ያየናቸው የህዝብ ትብብሮች ተጠናክረው እንደሚቀጥሉ ታሳቢ ተደርጓል ማለት ነው። በዚህም የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ manufacturing የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ፣ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ። ከዚህ አኳያ በቅርብ ዓመታት በ digitization ላይ የሰራናቸው ስራዎች በፋይናንስ ዘርፉ ባንኮች የተሻለ ገንዘብ እንዲያሳልጡ እድል ሰጥቷል። አንድ ብርን በጣም ብዙ ጊዜ ደጋግሞ ጥቅም ላይ እንዲውል ማለት ነው። በዚህም ምክንያት የፋይናንስ ዘርፉ እድገት ከአምና አኳያ በጣም ትልቅ ለውጥ የሚያሳይ ነው። በ10.6 እንደሚያድግ፣ የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል። የ2017 እቅዳችን እንደምታውቁት 8.4% ነው የነበረው። ይሁንና እስካሁን ባለን መረጃ ያለን flash estimate 8.8% ላይ ነን ያለነው። ይሄም ተጨማሪ መረጃዎች መጥተው መስከረም ነው ተጠናቆ የሚወጣው። ግን ከእቅድ በላይ በደንብ በላይ ማሳካት እንደሚቻል መረጃዎች ያሳያል ማለት ነው። ጠቅላላ የመንግስት ገቢ በ2018 1.5 ትሪሊየን እንደሚሆን ታቅዷል። ከዚህ ውስጥ የተጣራው የታክስ ገቢ 1.1 ትሪሊየን ይሆናል። ታክስ ያልሆነ ገቢ እንግዲህ አምና 61 ቢሊዮን ብር ነው ያሳካነው። ዘንድሮ የታቀደው ከዛ በጣም ትልቅ የሆነ ወደ 129 ቢሊዮን ብር ከታክስ ያልሆነ ገቢ፣ እንግዲህ ተቋማት ሪፎርም አድርገው የተሻለ አገልግሎት ሰጥተው ብዙ አገልግሎት ሸጠው ማለት ነው። አገልግሎት ቅልጥፍና ጨምረው የሚያመጡት ገቢ ነው የሚሆነው በአብዛኛው ማለት ነው። ሌላኛው የወጪ እቅድ ነው። ከወጪ አኳያ ታሳቢ የተደረጉ ነገሮችን ለማንሳት የመካከለኛ ዘመን የልማትና ኢንቨስትመንት እቅድ ዋናው መነሻ ነው ለወጪው። የውጭ ምንዛሪ ሪፎርም የፊስካል እንደምታ አለው። በተለይ ብድር በመክፈል እና በመሳሰሉት ላይ ይሄ ታሳቢ ተደርጓል። የካፒታል ወጪ ነባር ፕሮጀክቶች ቅድሚያ የሚሰጥ መሆኑ በደንብ ታሳቢ ተደርጓል። የክልሎችና ከተማ አስተዳደሮች በራሳቸው አቅም ወጪያቸውን የመሸፈን አቅም እየጨመረ መሆኑ እንደዚሁ ታሳቢ ተደርጓል። የአስተዳደር ወጪዎች ውጤታማነትና ቁጠባ፣ በተለይ ግዢ ስርዓታችን የዘመነ መሆኑ ወጪን ከመቆጠብና ብክነትን ከማስወገድ፣ ብልሹ አሰራርን ከማስወገድ አኳያ ትልቅ ሚና እንደሚኖረው ታሳቢ ተደርጓል። ተጋላጭ የሚሆኑ ዜጎቻችን በአየር ንብረት ለውጥና በተለያዩ ምክንያቶች ድጎማ፣ መልሶ ማቋቋም እነዚህ እንደዚሁ ታሳቢ ተደርጓል። ውጤታማ የበጀት ጉድለት አሸፋፈንና አማራጭ ፋይናንስ ማስፋት እንደዚሁ ታሳቢ ተደርጓል ማለት ነው። ከዚህ አኳያ እንደሚታወቀው ለ2018 በበጀት ለወጪ የተያዘው እቅድ ወደ 2 ትሪሊየን የሚጠጋ፣ 1.928 ትሪሊየን አካባቢ በጀት ነው። ከአምና አኳያ 34% ጭማሪ ያሳያል። ሌሎችም የመደበኛ የካፒታልና የክልል ድጋፎች እንደዚሁ ጭማሪ አሳይተዋል ማለት ነው።